የአረንጓዴ አሻራ መርሃ ግብር ሀገር በቀል የአፈር ጥበቃ እውቀቶች እንዲሰፉ ምቹ ሁኔታ መፍጠሩን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ጋር በመሆን አረንጓዴ አሻራቸውን አስቀምጠዋል። ለኢትዮጵያ ዜና አገልግሎት ዘገባ ቴዎድሮስ ድሉ።
ከሐረር አካባቢና ከኮንሶ የመጡ የህብረተሰብ ክፍሎች በጫካ ፕሮጀክት ባከናወኑት የአገር በቀል የእርከን ስራ ላይ ችግኝ የመትከል መርሃ ግብር ተከናውኗል። በዚህም ከዚህ ቀደም የነበሩ የባህር ዛፍ ተክሎችን በአገር በቀል ችግኞች የመተካት ስራ ተከናውኗል። ጠቅላይ ሚኒስትር አብይ አህመድ በዚህ ጊዜ እንደገለጹት የዘንድሮ የአረንጓዴ አሻራ መርሃ ግብር ከዚህ ቀደም ከነበረው አካሄድ በተለየ መልኩ እንዲከናወን እየተሰራ ነው ብለዋል።
ከዚህ ቀደም ከምናደርገው የአተካከል ዘዬ በተወሰነ ደረጃ እንዲለወጥ፣ እንዲሻሻል ያሰብነው፣ ለምሳሌ ይህ ስፍራ በባህር ዛፍ የተሞላ ነበር። በባህር ዛፍ ከመሙላቱ የተነሳ indigenous ዛፎች ጠፍተው አፈር በጣም ተሸርሽሮ ዳገቱ ያለ ይመስላል፣ ዛፉ ያለ ይመስላል፣ አፈሩ ግን የለም። ያን ለመታደግ ከሐረርና ከኮንሶ ሙያተኞች በማምጣት እዚህ አካባቢ ያሉትን ሰዎች በመቅጠር ይህን የመሰለ እርከን እንደምታዩት በጣም በጣም የሚያምር እርከን ተሰርቷል። እዚያ ላይ በአብዛኛው የ fruit belt እንዲሆን apple ነው የተከልን ያለነው። ይህንን ተራራ በእርከን መልክ ባንሰራው የምንተክለው ማንኛውም ችግኝ በቀላሉ አይበቅልም። Because አፈሩ ተበልቷል፣ ተሸርሽሯልና አፈሩ ለመታደግ ኖራ እየጨመሩ ማዳበሪያ እየጨመሩ መልሶ ዳገቱን ምርታማ ለማድረግ የሚያስችል ስራ ነው የተሰራው።
የኮንሶና የሐረር አርሶ አደሮች የእርከን ስራውን በአጭር ጊዜ ውስጥ ማጠናቀቃቸውን ገልጸው በሌሎችም የሀገሪቱ አካባቢዎች ያሉ መሰል አገር በቀል እውቀቶች በአገር አቀፍ ደረጃ ሊስፋፉ እንደሚገባ ጠቁመዋል። በአገር በቀል የአካባቢ ጥበቃ እውቀቶች ውብ አካባቢ መፍጠር እንደሚቻል ጠቅሰው ከዚህ አኳያ ያሉንን አቅሞች በአግባቡ መጠቀም አለብን ብለዋል።
የኮንሶና የሐረር አርሶ አደሮች ይህን የምታየውን እርከን በጣም በአጭር ቀናት፣ ምናልባት 2 ሳምንት maximum ነው የፈጀባቸው። ይህን የመሰለ ልምድ፣ ይህን የመሰለ እውቀት ኢትዮጵያ አላት። የኮንሶ እውቀት፣ በሐረር ያለው እውቀት፣ በትግራይም እንደዚህ አይነት እርከን ይሰራ ያለው እውቀት በሀገር ደረጃ ሊስፋፋና ሊያድግ ሲገባው እኛ ግን ከሌሎች ሀገራት በመጡ ሙያተኞች ኮንክሪት እንጠፈጥፋለን። ለምሳሌ riverside፣ በብዙ ከተሞች riverside ፕሮጀክቶች መደረግ ይችላሉ። ለነሱ የተለየ ግንባታ አያስፈልግም። ከኮንሶና ከሐረርጌ ሙያተኛ አምጥተህ local ሰው ቀጥረህ ደረጃውን በእርከን እርከን ከሰራህ በኋላ ዛፍ ብትተክል፣ walk የሚደረግበትን መንገድ እንደዚህ አድርገህ ብትሰራ ማንም የውጭ ሙያተኛ የውጭ material ሳይመጣ ውብ እና green ከተሞች መፍጠር እንችላለን።
በችግኝ ዝግጅት፣ በቦታ መረጣ፣ በእርከን ስራና በአፈር ማዳበሪያ አቅርቦት ላይ በትኩረት በመስራት የችግኞችን የጽድቀት መጠን ከፍ ማድረግ መቻሉንም ተናግረዋል። የአዲስ አበባ የደን ሽፋን በቀጣይ 30% ለማድረስ እየተሰራ መሆኑን የተናገሩት ጠቅላይ ሚኒስትሩ ይህም የከተማዋን ገጽታ ከመቀየር ባሻገር ለጤና የሚኖረው ሚና የጎላ መሆኑን አንስተዋል።
እስካሁን የነበረው የመብቀል rate 80% ገደማ ነው የሚባለው። ከዚያ ለማሻሻል እንድንችል ቅድመ ዝግጅቱ በችግኝ ዝግጅቱም፣ በቦታ መረጣውም፣ በእርከን ስራውም፣ በአፈርና ማዳበሪያ ዝግጅቱም አብሮ ከሄደ ከዚያ በላይ የማብቀል አቅም ልንፈጥር እንችላለን። ያው አዲስ አበባ ላይ እንደምታዩት አሁን ከ18% ገደማ እየደረሰን ነው ሽፋናችን። ስንጀምር አዲስ አበባ 2% ገደማ ነበር። በጣም በረሃ ዛፍ የሌለው ከተማ ነው። በርትተን ከሰራን በሚቀጥሉት ጥቂት ዓመታት 30% ብናደርሰው ትክክለኛ ስታንዳርዱን የጠበቀ የከተማ የግንባታና የአረንጓዴ ከባቢ ስብጥሩ ትክክል ይሆናል ማለት ነው።